ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንመኝላችኋለን። በዛሬ ቆይታችን በጣም ምርጥ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ካዳመጣችሁኝ የሚገራርምና አዳዲስ ነገሮችን ትሰማላችሁ እንዲሁም ደግሞ ትጠቀሙበታላችሁ ብዬ አስባለሁ። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share ና like አድርጉት። ሀሳቡ አሪፍ ነው ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ ሁላችሁም እህቶቻችን ቆንጆ እንደሆናችሁ ይታወቃል። ነገር ግን የበለጠ ደግሞ ቆንጆ መሆን ከፈለጋችሁ ምን ማድረግ አለባችሁ የሚሉትን ምርጥ ምርጥ ሀሳቦችን ነግራችኋለሁ። እንግዲህ ቁንጅናን ብዙ ሰዎች የሚያምር የሴት ልጅ ፊትና ቁመናዋን ብለው ይናገራሉ በተለምዶ። ነገር ግን ጥናቶች እንደሚያመለክቱ ከሆነ ውጫዊ ውበት ለሴት ልጅ ጥሩ ነው። ውጫዊ ነገርሽ ማማርሽ ጥሩ ነው። ነገር ግን ማንነትሽ በጣም ወሳኝ ሆኖ ተገኝቷል። ውስጣዊ ውበትሽ ማለት ነው። ለወንድ ማራኪ ለመሆን ትኩረት ማድረግ ይገባል። ወይም ደግሞ ለሰዎች፣ ለወንድ ብቻ አይደለም፣ ለማንኛውም ሰዎች ማራኪ ሆኖ ለመገኘት ትኩረት ያስፈልግሻል። አለባበስሽ በተወሰነ መልኩ ጥሩ ሆኖ እያለ ነገር ግን በጣም ጊዜ የማይሽራቸው ዛሬም ነገም ቆንጆ እንድትሆኝ የሚያደርጉሽ ለምሳሌ በራስ መተማመንሽ፣ ለራስሽና ለሰዎች የምትሰጫቸው ክብር፣ ታማኝነትሽ፣ ለራስሽም ለሰዎች ያለሽ ታማኝነት፣ አድማጭነትሽ፣ ቸር መሆንሽ እና ደግሞ ጤናማ ሰውነት። ጤናማ ሰውነት የሚለው እንደ ሁለተኛ ነው የሚታየው፣ ግን ቀደም ብዬ ነገርኳችሁ እንደ ዋና ናቸው የሚታዩት። እነዚህን ነገር ካሉሽ የበለጠ እድሜ ልክሽን ማራኪ ሆነሽ መቀጠል ትችያለሽ። እዚህ ጋር ግን ትልቅ point እህቶቼ ልትወስዱልኝ የሚገባው ማራኪ የምትሆኑት ቆንጆ የምትሆኑት ለወንድ ብላችሁ አይደለም፣ ወይም ደግሞ ለወንድ ብላችሁ አይደለም ራሳችሁን የምትቀይሩት። መሆን የማትፈልጊውን ነገር መሆን፣ መምሰል የለብሽን ነገር መምሰል ለወንድ ብለሽ ትርፉን ወንድ ልጅ ማጣት ስለሚሆን፣ ነገር ግን ራስሽን ሆነሽ እንዴት ማራኪ መሆን ትችላለሽ የሚለውን እንመለከታለን። ወደ መጀመሪያው ሀሳብ ስናልፍ እንግዲህ መልካምና ጥሩ ማንነት ያላት ሴት በጣም ማራኪ ነች ተብሎ ይታሰባል። መልካም ወይም ደግሞ ጥሩ ማንነት ያላት ሲባል የመጀመሪያው በራሷ የምትተማመን፣ በሌላ ቪዲዮ ሰርቼዋለሁ፣ ግን አጠር አድርጌ ልንገራችሁ ለማስታወስ ያህል። በራሷ የምትተማመን ማለት በአንቺነትሽ የማትፈሪ፣ በአንቺ በራስሽ የማትፈሪ፣ በችሎታሽ የማታፍሪ፣ በራስሽ የማታፍሪ ማለት ነው። በቃ ሰው ሆነሽ ስለተፈጠርሽ፣ ሴት ሆነሽ ስለተፈጠርሽ ደስ የሚልሽ። አንዳንድ እህቶቻችን ግን እኔ ይቅርታ አድርጉልኝና ይህን ነገር ብትተው ተሸናፊ፣ ሰነፍ፣ ጥቅም የሌለሽ አይነት አስተሳሰብ ውስጣችሁ ሲመጣ ያንን ነገር ወደ positive መቀየር፣ ወደ መልካም ነገር መቀየር። ለምሳሌ ሰዎች ተሸናፊ ነሽ ቢሉሽ አሸናፊ እንደሆንሽ፣ ሰነፍ ነሽ ቢሉሽ ጎበዝ እንደሆንሽ፣ ጥቅም የለሽም ካሉሽ ጥቅም እንዳለሽ አድርገሽ ማሳየትና ያንን ነገር ደግሞ ማመን በጣም አስፈላጊ ነገር ነው። እዚህ በተጨማሪ ሰው ሆኖ ስህተት የማይሰራ የለም። ስህተት ከሰራሽ ለሰራሽው ስህተት ይቅርታ ማለት ነው እንጂ ስህተት በመስራትሽ ራስሽን መግረፍ የለብሽም። ራስሽን በቃ መጥፎ ስሜት ውስጥ እኔ የማረባ፣ በዚህ ዓለም ላይ መኖር የሌለብኝም፣ ከንቱ ሰው ነኝ፣ እድል የሌለኝ፣ የማይሳካልኝ እያልሽ ለራስሽ እንደዚህ አይነት ነገሮችን መናገር የለብሽም። ይሄ ራስ መቅጣት ነው ማለት ነው። ትልቁ ቅጣት ደግሞ ሰዎች ከሚቀጡን ይልቅ ራሳችን በራሳችን የምንቀጣው መሆኑ ስለሚታወቅ እንደዚህ መደረግ የለበትም። የሌሎችን ሰዎች ደግሞ ስኬት ወይም ደግሞ ሌሎች ሲሳካላቸው ደስ ሊልሽ ይገባል። ስሜታቸውን የምታከብሪላቸው ይገባል። ሁለተኛው ሀሳብ ልሂድላችሁ። አሁን የመጀመሪያውን ሀሳብ ነግሬያችኋል። ሁለተኛው ደግሞ ውጫዊ ነገሮችን ማሳደግ ማሻሻል አስፈላጊ ነው። ማራኪነትሽ ከ100 20%ቱ ውጫዊ ነገር እንደሆነ ይታወቃል። በእርግጥ ውጫዊ ነገር የሚጠፋ የሚጠወለግ እንደሆነ ይታወቃል። ነገር ግን እነሱንም ደግሞ መጠበቅ በጣም አስፈላጊ ነገር ነው። ውጫዊ ውበትሽ ትንሹ የሳቢነት ክፍል መሆኑ ይታወቃል። በተለይም ደግሞ ከአዲስ ወንድ ጋር፣ ከአንድ ወንድ ጋር ለመተዋወቅ ስትፈልጊ ወይም ስትተዋወቂ መጀመሪያ ወንድ ልጅ ፍቅር ወይም ደግሞ ውበት በአይኑ ይገባል ይባላል። ውጫዊ ነገርሽን አይቶ ነው የሚቀርብሽ። ውስጥሽን አያውቀውማ። የውስጥሽን ፈጣሪ ብቻ ነው የሚያውቀው፣ አንቺ ነሽ የምታውቂው እንጂ ወንድ ልጅ አያውቀውም። ስለዚህ ጥሩ ወንዶችም ወደ አንቺ እንዲመጡ ውጫዊ ነገርሽ ሳቢ መሆን ቢችል አሪፍ ነው። ሳቢ ማለት ምን መሰላችሁ? ውድ ጫማ፣ ልብስ የለበሰች፣ cosmetic የተቀባች ማለት አይደለም። በነገራችን ላይ ውጫዊ ውበት ማለት እንደ እድሜሽ መምሰል ማለት ነው። ለምሳሌ የ19 ዓመት ወጣት ከሆንሽ 19 ዓመት መምሰል፣ የ30 ከሆንሽ የ30 ዓመት ወጣት መምሰል፣ ብቻ ወጣት መምሰል መቻል አለብሽ። እና ጤናማ ደግሞ መሆን፣ ጤናማ ማለት በህመም ያልተጠቃሽ መሆን ወይም ደግሞ ራስሽን ለህመም ማጋለጥ የለብሽም። እነዚህ ነገሮች በጣም ወሳኝ ናቸው። የትኛውም ሰው የሚታመም ወይም ደግሞ ጤናማ ያልሆነ ሰው ማግባት አይፈልግም። ካለ እድሜዋም ደግሞ የተጎሳቆለች ሴት ማንም ሰው የበለጠ ላይቀርባት ይችላል። ይሄ የታወቀ ነገር ነው። ሁሉም ሰው ወደሚያምር ነገር እንደሚቀርበው ሁሉ ማለት ነው። በተጨማሪ ቁንጅናሽን ማወቅ በጣም አስፈላጊ ነገር ነው። በነገራችን ላይ እኔ አንድ የማስበውን ነገር ልንገራችሁ። ቅርጽሽ፣ የቆዳ ቀለምሽ፣ ትልቅነትሽ፣ የሰውነትሽ ግዝፈት ሊሆን ይችላል፣ የጸጉርሽ ርዝመት የፈለገን ያህል ምርጥ ቢሆን ግን ይሄ ውስጣዊ ቁንጅናሽን አይተካውም፣ ወይም ደግሞ እነዚህ ነገሮች ቆንጆ ሊያደርጉሽ አይችሉም። ጥናቶች እንደሚያሳዩት ከሆነ ውስጣዊ ነገርሽ በጣም ቆንጆ ከሆነ ሰዎች በአንቺ እንደሚማረኩ፣ እንዲሁም ደግሞ አንቺ ራስሽን ከሰጠሽው ቦታ ይብለጥ ሰዎች በ20% አንቺን ቆንጆ እንደሚያደርጉሽ። አንቺ አሁን ለራስሽ እኔ እንደዚህ አይነት ቆንጆ ነኝ ብለሽ ታስቢያለሽ። ነገር ግን ሰዎች ቆንጆ አይሉኝም ብለሽ ታስቢያለሽ እንጂ ጥናት ተደርጎ ነበረ፣ ሳይንቲስቶች ያደረጉት ማለት ነው። እና ምን አሉ? እኛ ከምናስበው በላይ 20% ሰዎች እኛን ቆንጆ አድርገው ይስሉናል። ስለዚህ አንቺ ለራስሽ ከሰጠሽው በላይ ቆንጆ እንደሆንሽ መገመት አለብሽ። ሌላው የግል style መፈለግ አለብሽ፣ የራስሽም ማለት ሌላ ሴት ኮፒ ማድረግ የለብሽም። አለባበሷን፣ አነጋገሯን የራስሽን መንገድ መፍጠር። ይሄንን ስላችሁ ግን ቀላሉ መንገድ ልንገራችሁ፣ የሚሆናችሁን ልብስ መልበስ፣ ሰው ስለለበሰው ሰው ላይ ስላማረ አይደለም። ለራሳችሁ የሚሆናችሁ መልበስ፣ ለሰውነታችሁ ቅርጽ የሚሆኑ፣ ቀጭን ከሆንሽ እንደ ቀጭንነትሽ፣ ወፍራም ከሆንሽ እንደ ወፍራም፣ ብቻ እንደ ሰውነትሽ ቅርጽ የሚሆን ልብስ መልበስ። ሌላ ሰው ማየት አይደለም። ስትለብሺው ይታወቃል እኮ። በራስ መተማመንሽ የሚጨምር ከሆነ፣ ደስ ብሎሽ በሰዎች መካከል በ confidence የምትሄጂ ከሆነ style ሽ ጥሩ ነው ማለት ነው። ለብሰሽ ግን የምትሳቀቂ ከሆነና ምቾት ካልተሰማሽ የአለባበስ ትክክል አይደለም ወይም style ሽ ትክክል አይደለም። ስለዚህ መቀየር አለብሽ። Color ም መምረጥ በጣም አስፈላጊ ነው። ከእናንተ የቆዳ ቀለም ጋር የሚሄድ፣ ከሰውነታችሁ ቅርጽ ጋር የሚሄድ color ኦችን በደንብ መምረጥ ያስፈልጋል። ሌላው ከራስሽ የምትወጂውን አካልሽን ይብለጥ አሳምሪው። ለምሳሌ ጸጉርሽን የምትወጂው ከሆነ አሪፍ ከሆነ የበለጠ አሳምሪው። ጣቶችሽ የሚያማምሩ ከሆነ የእጅና የእግር ጣቶችሽ አሳምሪ። ዳሌሽ ከሆነ የሚያምር ዳሌሽን የሚያሳምር ጎላ አድርጎ የሚያሳይ ልብስ ልበሺ። እንደዚህ አይነት ነገሮች ማድረግ በጣም አሪፍ ነገር። ሁሉም ሰውነታችሁ ያምራል። ነገር ግን ከሁሉም ደግሞ የበለጠ የሚያምረውን ትኩረት እንዲያገኝ ወይም ደግሞ የበለጠ እንዲስብ ደግሞ ማድረግ ትችላላችሁ። ሌላው ከንፈር በጣም የሚታይ ነገር ነው። የማንኛውም ሴት ከንፈር ይታያል እና ከንፈራችሁ ላይ ማለስለሻ የሚያሳምር ነገሮች ብትጠቀሙ አሪፍ ነው። ድምጻችሁ ስታወሩ በጣም አሪፍ ቢሆን አሪፍ ነው። ነገር ግን ይሄ ሲባል አስመስሉ ወይም ደግሞ የሌላ ሴት ድምፅ አስመስሉ ማለት ሳይሆን ተፈጥሯዊ የሆነ የራሳችሁን ድምፅ መጠቀም። ቀይ ልብስም ደግሞ በብዙ ሰዎች ዘንድ ማራኪ እንደሆነ ይታወቃል። ከዚህ በተጨማሪ ዘና በይ ዛሬን በመኖር ማለት ነው። በድሮ ሀሳብ ውስጥ ተውጠሽ ድሮ በሆንሽው ነገር ላይ ውስጥ ሆነሽ መበሳጨት የለብሽም። ራስሽን ሰውነትሽን መጉዳት የለብሽም። ይሄ በጣም ወሳኝ ነገር ነው። የብዙ እህቶቻችን challenge ወይም ደግሞ ችግር ይሄ ነው። በድሮ ሀሳብ ውስጥ መኖር ማለት ነው። ያለፈው አልፏል። ለወደፊቱ ለመኖር ዛሬ በጣም ደስተኛ መሆን መቻል አለብሽ። ከሰዎች ጋር በተለይ ስታወሪ የምታፍሪና የሚያሳፍርሽ የምትሳቀቂ ከሆነ ቀላል ነው። አጠገብሽ አዳዲስ ሰዎች ወይም ደግሞ በደንብ ልብ ለልብ ያልተገናኛችሁ ከመጡ ስታወሪ ምክር ዝም ብለሽ፣ ምክር እኮ ፈልገሽ አይደለም፣ ነገር ግን አሪፍ ሀሳብ ላይ ምክር ጠይቂያቸው። ጥያቄ ስትጠይቂያቸው ስለ ራሳቸው ሲያወሩሽ የበለጠ ከነሱ ጋር እየተስማማሽ ትሄጃለሽ። የሚያሳቅቅ ነገር አይደለም ብዬ ነው የማስበው። ጥሩ አድማጭ መሆን ደግሞ አስፈላጊ ነው። ብዙ እህቶቻችን እንደዚህ አይነት ነገር አላችሁ። ግን አንዳንዴ ደግሞ ሰዎች ሲያወሩ አለማቋረጥ አሪፍ ነው። ሀሳባቸው እንዲሰሩ እንዲጨርሱ አለመዳኘት፣ በእነሱ ሀሳብ ላይ ተመስርተን ትክክል ነህ ትክክል አይደለህም እያልን መዳኘትም ጥሩ አይደለም። ሰውን የሚዳኘው ፈጣሪ ብቻ ነው። ጥያቄ መጠየቅ አሪፍ ነው ብያችኋለሁ። ሰዎቹ የሚያወሩትን ነገር አሳጥሮ ደግሞ ደስ እንዲላቸው መናገር፣ ሲያወሩ ትክክል አዎ ምናምን ጭንቅላታችንን እያወዛወዝን ማድረግ የበለጠ ማራኪ ያደርገናል። አራተኛ እውነተኛ መሆን ለአክብሮት በጣም ወሳኝ ነገር ነው። እውነተኛ መሆን ስላችሁ ሰዎችን አክብረን ከፍ ከፍ አድርገን ስናወራቸው የበለጠ ደስ ይላቸዋል። አንዳንዴ ከፍቅረኞቻችን ከባሎቻችን ጋር ስናወራ መሳደብ ማጣጣል አይጠበቅብንም። የበለጠ ማራኪ ለመሆን፣ የወንድ የበላይ ለመሆን እነዚህ ነገሮች ትክክለኛ መንገድ አይደሉም። ስለዚህ እውነተኛ ወይም እውነቱን መንገድ ተከትለሽ ግን እውነትን ስታስረጅ ደግሞ በአክብሮት ሰዎችን አክብረሽ መሆን አለበት። አምስተኛ አካፊ ያለሽን ፍላጎትና መደበሪያሽን፣ ደስ የሚልሽን ነገር፣ በተለይም ደግሞ ጥልቅ ፍቅር ያለሽን ነገር ላይ ስለ ልጅ ሊሆን ይችላል። ለምሳሌ ማውራት ደስ የሚልሽ ከሆነ ልጅ ካለሽ then ምንድን ነው የሚሆነው? ስታወሪ ራሱ ድምፅሽና አነጋገርሽ ላይ እንዴት እንደሚያምር ያስታውቃል። ሴት ልጅ ስለምትወደው ነገር ስታወራ በጣም ማራኪ ነው የምትሆነው። ስለዚህ እዛ ላይ ትኩረት ማድረግ። ስድስተኛ የሚያሳድግሽን ነገር አድርጊ። ለምሳሌ ሃይማኖታዊ ፕሮግራሞች ላይ መሳተፍ፣ አንዳንድ ነገሮች ማድረግ፣ እነዚህ ነገሮች በጣም ወሳኝ ናቸው። አንቺን ያሳድጉሻል በመንፈስም በአካልም ማለት ነው። ሌላው ሳቢ መሆንሽን፣ አሳቢ መሆንሽን አሳይ ለሰዎች። ለምሳሌ ባልሽ ወይም ፍቅረኛሽ ጠጥቶ እየሰከረ የሚያስቸግርሽ ከሆነ በቃ ጠጥቶ መስከሩ ጥሩ እንዳልሆነ፣ ህይወቱን እንደሚያጠፋው መናገር የበለጠ አሳቢነትሽን ያሻል። ለሰዎችም አጠገብሽ ላሉ ሰዎችም መጥፎ ነገር እያደረጉ ከሆነ አሳቢነትሽን ማሳየት አለብሽ። በምክርም በተለያየ ነገርም። ከዚህ በተጨማሪ ማስመሰል፣ ያልሆንሽውን ሰው ማስመሰልም ጥሩ አይደለም። ለሆነ ሰው ብለሽ ደግሞ ራስሽን መቀየር የለብሽም። አሁንም ደግሜ እነግራችኋለሁ፣ ቆንጆ መሆን ማራኪ መሆን የምትፈልጉት ለራሳችሁ ብላችሁ ነው እንጂ ለሰው ብላችሁ አይደለም። ይሄንን ስታደርጉ በእናንተ ላይ ጥሩ መንፈስ ያድራል፣ ሰዎች ያከብሯችኋል። ይሄንን ጥሩ ነገር የምታገኙት ነገር በመሆኑ ነው እንጂ ለወንድ ብቻ አይደለም። በስፖርት ደግሞ ቅርጻችሁን ለማስተካከል ሞክሩ። በተለይም ምግብ ብዙ የሚያስወፍራችሁ ከሆነ ወይም ከወሊድ በኋላ የሰውነታችሁ ቅርጽ የሚለያይ ከሆነ ለማስተካከል ሞክሩ። ሌላው ትልቁ ነገር ምንድነው? ራስን መንከባከብ ነው። ራስን መንከባከብ ሲባል ለራስ ደግ መሆን ነው። ለራስ ደግ መሆን ማለት ለራስ ጥሩ ምግብ መመገብ፣ እንቅልፍ መተኛት፣ ስፖርት መስራት፣ ይሄ ጥሩ ነው። ለራስ ደግ ሳንሆን ለሰዎች ደግ መሆን አንችልም። ውሃ ጠጡ፣ ውሃ በጣም አሪፍ ነው። ቆዳችሁን ጠብቁ። ቆዳችሁን ጠብቁ ሲባል ቢያንስ ፊታችሁን በቀን ሁለቴ መታጠብ፣ ሻወር፣ እንደዚህ አይነት ነገሮች የበለጠ ሰውነታችሁ ላይ ያሉትን ባክቴሪያዎችና ጀርሞችን የማስወገድ አቅም አለው። ሳቅ ደግሞ በጣም ማራኪ ያደርጋል። እስቲ ፈገግ በሉ። ፈገግ ስትሉ ብዙ ሰዎች በእናንተ ይማረካሉ። እና የሴት ልጅ ውበቷ ትልቁ ሰዎች አልተረዱትም እንጂ ሳቅ ነው። ሳቅና አይኗ ነው። በአይኗና በሳቋ ነው በጣም ሰዎችን የምትማርከው። ጸጉርሽን ደግሞ በጣም መንከባከብ አለብሽ። የአንዳንድ እህቶቻችን አንዳንድ ጸጉር የሚሞት ከሆነ፣ የሚሰባበር፣ የሚጎዳ ከሆነ ለዚህ ጥንቃቄ ማድረግ አለባችሁ። እንደዚህ አይነት ሁኔታ ውስጥም ያላችሁ ያንን ለማሻሻል ተፈጥሯዊ በሆኑ መንገዶች መሄዱ በጣም አሪፍ ነው። መጨረሻ ላይ እንግዲህ የምነግራችሁ ምንድነው? በሰዎች ዘንድ ማራኪ ለመሆን፣ ቆንጆ ለመሆን ወጣ ማለት፣ ከብዙ ሰዎች ጋር መጫወት፣ መደሰት በጣም አስፈላጊ ነው። አይናችሁን ተጠቀሙ። አይን ይናገራል። ፈገግታ ብያችኋለሁ። ሰዎችን አድንቁ። ጥሩ ጥሩ ነገር ለሚያደርጉ ሰዎች በተለይ ፍቅረኞቻችሁና ባሎቻችሁን ማድነቅ አሪፍ ነው፣ ለበለጠ ነገር እንዲነቃቁ። ከዚህ በተጨማሪ ደግሞ የበለጠ ከወንድ ጋር በርቀት ያላችሁ በተለይ እህቶቼ ያላችሁን የፍቅር ግንኙነት ወደ ትዳር ከፍ ለማድረግ፣ በትዳር ውስጥም ያላችሁ ደግሞ አብራችሁ ለመዝለቅ በደንብ መነጋገር አለባችሁ። ንግግር፣ መወያየት በጣም አስፈላጊ ነገር ነው። የሰዎችን የሚናገሩትን ነገር ብቻ ሳይሆን አካላዊ ነገሮችንም የመረዳት፣ ሰዎች ሲቆጡ ሰውነታቸው ፊታቸው ይናገራል። ስለዚህ ደስተኛ ናቸው አይደሉም፣ ምን ይሰማቸዋል የሚለውን ከሰዎች የሰውነት ቋንቋ ለማንበብ መሞከር በጣም ማራኪ ያደርጋል ብዬ አስባለሁ። ይሄ ሀሳብ ጠቃሚ ነው ካላችሁ share፣ like አድርጉት። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ እጅግ በጣም ለምወዳችሁ ለማከብራችሁ እህት ወንድሞች እላለሁ። Thank you.